የግያዝ ዓይኖች። በመጽሐፍ ቅዱስ ውስጥ ብዙ አይነት ዓይኖች ተጠቅሰዋል። የጥበበኞች ዓይን ዘጸአት 28:65፣ የሥጋ ዓይን ኢዮብ 10 ቁጥር 4፣ ክፉ ዓይን ኢዮብ 11:20፣ የአመንዝራ ዓይን ኢዮብ 24:15፣ የሰነፍ ዓይን ምሳሌ 17:24፣ የምትንቅ ዓይን ምሳሌ 30:17፣ ምቀኛ ዓይን ማቴዎስ 25። ከተዘረዘሩት ውስጥ የእኛ ዓይን ምን አይነት ዓይን ይኖረን ይሆን? በወንጌል የሰውነት መብራት ዓይን ናት። ዓይንህ እንግዲህ ጤናማ ብትሆን ሰውነትህ ሁሉ ብሩህ ይሆናል ተብሎ ተጽፏልና። እናም እኛም ዓይናችን ጤናማ ሊሆን ይገባዋል። ማቴዎስ 6 ቁጥር 22። ምን ይታየናል? እይታችን ነው የዓይናችንን ጤና የሚወስነው። ፈረሶችን፣ ሰረገሎችን፣ እጅግም ጭፍራ በሌሊት መጥተው ከተማይቱን ከበቡ። የእግዚአብሔር ሰው ሎሌ ግያዝ ማለዳ ተነስቶ በወጣ ጊዜ እነሆ በከተማይቱ ዙሪያ ጭፍራና ፈረሶች ሰረገሎችም ነበሩ። ግያዝም ጌታዬ ወዮ ወዮ፣ ምን እናደርጋለን አለው። ኤልሳዕም ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ አለው። በዚህ ስፍራ ራሳችንን አቁመን እንመልከት። ምንድን ነው የሚታየን? በማን ዓይን ነው የምናየው? በግያዝ ወይስ በኤልሳዕ ዓይን? የሚያስጨንቅና የሚረብሽ ፈተና ሲገጥመን ምን ይታየናል? ጠላት ጦር ሰብቆ ዘገር ነቅንቆ ሲመጣብን ምን ይታየናል? እንደ ግያዝ የሰራዊቱ ብዛት፣ የትጥቁ ጽናት ይሆን? ኤልሳዕ ያንን ሁኔታ እያየና እየሰማ የሚያየው ግን እንደ ደቀ መዝሙሩ ወይም ሎሌው አልነበረም። ከእኛ ጋር ያሉት ይበልጣሉ አለ። ያየውንም ያይ ዘንድ የግያዝ ዓይኖች እንዲገለጡ ጸለየ። ከጸሎቱ በኋላ ኤልሳዕ ይታዩት የነበሩትን ግያዝ ማየት ቻለ። የእሳት ፈረሶችና ሰረገሎች ተራራውን ሞልተውት ነበር። ከእንግዲህ ተስፋ የለንም ብለን የቆምነው ዓለምን በግያዝ ዓይን አይተን ይሆን? ከምስጢራተ ቤተ ክርስቲያን የራቃችሁ ወጣቶች ዓይናችሁን ገልጣችሁ ተመልከቱ። በቀራችሁ ዕድሜ ከእግዚአብሔር ጋር ትታረቁ ዘንድ። ሽማግሌዎች ሆይ የግያዝን ተስፋ የቆረጠ ዓይን አስወግዱና መንግሥተ ሰማያትን የድል አክሊልን የእግዚአብሔርን ፍርድ ማየት ጀምሩ። ፈተና ጥሏችሁ በንስሐ መነሳት፣ ኃጢአት አቆሽሿችሁ በንስሐ መንጻት የማይታያችሁ ሰዎች የግያዝን ዓይን አስወግዳችሁ የንስሐ አባታችሁን ጸልይልን በሉት። የልቡናችሁ ዓይኖች ተከፍተው ወደ ልባችሁም ተመልሳችሁ በአባታችሁ ቤትና በዓለም መካከል ያለውን ልዩነት ፍንትው ብሎ ይታያችኋል። ሉቃስ 15 ቁጥር 1። የእግዚአብሔር መግቦቱን፣ ቸርነቱን፣ ውለታውን መርሳት የግያዝን ዓይን መሆን ነው። የቆመባትን ስፍራ የእሳት ፈረሶችና ሰረገሎች ተራራውን ሞልቶት ነበር። ግያዝ ግን ይህን ሊያይ አልቻለም። ስለ ክብረ ቤተ ክርስቲያን፣ ስለ ቅዱሳን መላእክት ተራዳኢነትና ስለ ቅዱሳን አማላጅነት ስንት ጊዜ ተምረናል። ብዙ ተአምራትን ሰምተናል። ነገር ግን አሁንም የምናየው በግያዝ ዓይን በመሆኑ ችግር ሲገጥመን የሚታየን ገንዘባችን፣ የምናውቀው ባለመድኃኒት ዘመዶቻችንና ባለስልጣናት ናቸው። የአብርሃምና የአጎቱ ልጅ ሎጥ ከግብፅ ምድር ወደ አዜብ መጥተው መኖር በጀመሩበት ዘመን በአንድነት ይኖሩ ዘንድ ምድር አልበቃቸውም። በዚህ ምክንያት አብርሃም ሎጥን እንዲህ አለው፣ ከኔ ትለይ ዘንድ እለምንሃለሁ። አንተ ግራውን ብትወድ እኔ ወደ ቀኝ እሄዳለሁ። ሎጥም ዓይኑን አነሳ፣ በዮርዳኖስ ዙሪያ ያለውን አገር ሁሉ መረጠ። ሎጥ የመረጠው ለከብቶቹ ደህንነት፣ ለሥጋ ኑሮ የምትመች ሰዶምን ነበር። የሰዶም ሰዎች ግን ክፉዎችና በእግዚአብሔር ፊት እጅግ ኃጢአተኞች ነበሩ። ዘፍጥረት 13 ቁጥር 1። እንዲህ ለምለም እየመሰሉን ለዓይን ደስ የሚያሰኙ እየሆኑ የታዩን ባልንጀሮቻችን፣ አካባቢዎቻችን፣ ስራዎቻችን የመረጥነው በግያዝ እይታ ይሆን? ከገባን በኋላ ስንቶቻችን በሬ ሆይ በሬ ሆይ እያሉ ተርተውብናል። ከገባን በኋላ ሰዶም የሆኑብን ስንት ነገሮች አሉ። የአብርሃም ዓይኖችስ ወዴት አዩ? ምርጫውን ለአምላኩ አሳልፎ ሰጥቶ ነበርና በኬብሮን ባለው በመምሬ አድባር ዛፍ ተቀመጠ። ኬብሮን የቃል ኪዳን ስፍራ ናት። ኬብሮን ከእግዚአብሔር የተሰጠች ስፍራ ናት። ኬብሮን ኋላ ምስጢር የሚገለጥባት ቦታ ናት። ኬብሮን የበረከት ስፍራ ናት። የአጽማቸውም ማረፊያ ናት። የግያዝ ዓይኖች ኬብሮንን እንዴት ያያሉ? የአብርሃምን ዓይን ያድለን። ኃጢአትን ለማድረግ ጨለማንና ሰዋራ ስፍራን ስንፈልግ ከማን እየተሸሸግን እንደሆነ እናስብ። እንደ ግያዝ ዓይኖች ያላየነው ነገር ግን የሚያየን መኖሩን ለምን እንዘነጋለን? ሀብተ መርገም ስለነበረው ስለ በለዓም ዓይኖችስ ምን ትላላችሁ? እርሱ ተደብቆና ምቹ ጊዜ ጠብቆ የእግዚአብሔርን ሕዝብ ሊረግም ወጥቷል። የእግዚአብሔር መልአክ በፊቱ ተጋርጦበት እንኳን ሊመለከተው አልቻለም። እንዴት ያለ መታወር ነው! በአእምሮ ጠባይ ከእርሱ የምታንስ አህያ ከመልአኩ ክብር የተነሳ በሰው ቋንቋ እስክትናገር ልትሄድ አልደፈረችም። ለበለዓም ግን የግያዝ ዓይኖች ነበሩትና ይህን ሊመለከት አልቻለም። ጠባቂ መልአካችንን ማየት ከቻልን ኃጢአትን እናደርግ ዘንድ እንዴት እንደፍራለን? የምንወደው ቅዱስና ጻድቅ ዘወትር ስለኛ ሊያማልድ በእግዚአብሔር ፊት መቆሙ ቢታየን መቼ ኃጢአትን ለማድረግ እንፈጥን ነበር? የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል የሚለውን የዳዊት መዝሙር እንዘምራለን እንጂ። መልአኩ ዙሪያችንን ከቦ ሲቆም ይታየን ይሆን? አቤቱ የበለዓምን የግያዝንም ዓይኖች ከእኛ አስወግድ፣ የኤልሳዕን ዓይኖች ስጠን። ጎልያድ ምናልባትም የዓለማችን ትልቁ ሰው ሊሆን ይችላል። በመጽሐፍ ቅዱስ ታሪክ ውስጥ ጎልያድን የሚያህል ግዙፍ ሰው አልተመዘገበም። ይህን የሚያህል ሰው እስራኤልን ሲያስጨንቅ፣ ፍልስጤምን ሲያስመካ ኖሯል። ያዩት ሁሉ ሸሽተው ያመልጡ ነበር። ስሙ በተነሳበት ቦታ ሁሉ ፍርሃት ይነግስ ነበር። የእስራኤል ኃያላን ፈርተው ይገዙለት ነበር። የወደቀው ግን በሚያስደንቅ ሁኔታ በብላቴናው ዳዊት አንዲት ጠጠር ነው። ጎልያድ ዳዊትን ሲያየው እና ዳዊት ጎልያድን ሲያየው እይታዎቻቸውን በቅዱስ መጽሐፍ ውስጥ እንዲህ ተመዝግቧል። ጎልያድ ዳዊትን ትኩር ብሎ አየው፣ ቀይ ብላቴና መልኩም ያማረ ነበርና ናቀው። በትር ይዘህ የምትመጣብኝ እኔ ውሻ ነኝን? ዳዊትም አንተ ሰይፍና ጦር ጭሬም ይዘህ ትመጣብኛለህ፣ እኔ ግን ዛሬ በተገዳደርከው በእስራኤል ጭፍሮች አምላክ ስም በሰራዊት ጌታ በእግዚአብሔር ስም እመጣብሃለሁ። አንደኛ ሳሙኤል 16 ቁጥር 14። ዓይኖቻቸውን ተመልከቱ። አንዱ በግያዝ ዓይን ያያል፣ ሌላኛው በኤልሳዕ። እንዴት ድንቅ ነገር ነው! የጎልያድ ዓይኖች ከግያዝም ዓይኖች የጠበቡ ነበሩ። የንቀት ዓይን፣ የጥላቻ ዓይን፣ የእርግማን ዓይን ነበረው። የዳዊትን ቁመትና ልጅነት ብቻ የሚያይ የተዋረደ ዓይን፣ ቅዱሳን እንደኛ ሰው ናቸው የሚል ደፋር ዓይን። ዳዊት ግን ብቻውን አልቆመም። የተቀባው ዘይት ሞገስ የሆነው እግዚአብሔር የመጣበት ስም ከእርሱ ጋር ነበሩ። ወንጌል ከእነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ እንዲል። ዳዊት ብላቴና ነው፣ ዓይኖቹ ግን ብርቱ ነበሩ። የጎልያድ የሰውነት ክብደት ሳይከብደው፣ የደረቱ ስፋት ሳይሸፍነው፣ የቁመቱ ርዝመት ሳያጠላበት ቀርቶ ነውን? ፉከራና ቀረርቶ ለምን አላራደውም? የዳዊት ዓይኖች የግያዝ ዓይኖች አይደሉም። የዳዊት ዓይኖች ወዴት ነበሩ? በመዝሙር ውስጥ እንዲህ ይመልስልናል። እመለከታለሁ፣ ዓይኖቼን አጠራ። መዝሙር 13 ቁጥር 4። በሰማይ የምትኖር ሆይ ዓይኖቼን ወደ አንተ አነሳለሁ። መዝሙር 123 ቁጥር 1 እንዲል የአምላኩን ኃይልና አምላኩን ይመለከት ነበርና። ለዳዊት የሚታየው ጎልያድ በእግዚአብሔር ፊት የተናቀ ምናምንቴ መሆኑ ነበር። የጠላታችንን የዲያብሎስን ክፋትና መሰሪነት ብዙዎቻችን ከጎልያድ ቁመት በላይ እናወራዋለን። የጭፍሮቹን ብዛት እያሰብን የማሳቻውን መንገድ እስከ ማድነቅም እንደርሳለን። የግያዝ ዓይን እንዲህ ነው የሚያየው። ሳጥናኤል ከ99ኙ ነገድ አንዱ መሆኑን እንዘነጋለን። ይህ ብቻ አይደለም፣ ከእርሱ ክፋት በላይ የ99ኙ ነገደ መላእክት ጸሎት እንዴት እንደሚጠብቀን ማሰብ ማየት ይቸግረናል። ኃይል የእግዚአብሔር ነው፣ ማዳን የእግዚአብሔር የሚለውን መዝሙር እንዘምራለን እንጂ ኃይሉን አናይም፣ በኃይሉም አንታመንም። የኤልሳዕን የዳዊትንም ዓይኖች እንዲሰጠን እንጸልይ። የእስራኤል ልጆች ከፍ ባለች እጅ ከግብፅ ወጡ። በመንገድም የኤርትራ ባሕር ከፊታቸው ቆሞ ነበር። የግብፃውያን የፈርዖን ፈረሶቹም ተከትሏቸው ነበርና እጅግ ፈሩ። ዓይናቸውንም አቅንተው በግብፅ መቃብር ስላልኖረ በምድረ በዳ እንሞት ዘንድ አመጣህንን አሉት። ሊቀ ነቢያት ሙሴ ዓይኖቹ እንደ ንስር ዓይኖች ተከፍተው ሰማያትን ይመለከቱ ነበርና እግዚአብሔር ስለ እናንተ ይዋጋል እናንተም ዝም ትላላችሁ አላቸው። ዘጸአት 14 ቁጥር 6። እስራኤል ያዩት እንደ ግያዝ ዓይኖች የፈርዖንን ሰራዊት ብቻ ነበር። ባሕር ኤርትራም አስፈርቷቸው የሚጠባበቁት ሞታቸውን ብቻ ነበር። የግያዝ ዓይኖች በእግዚአብሔር የተሰጡ ኪዳናትን ዘወር ብለው የሚያዩበት ዓይን የላቸውምና እስራኤል አወርሳችኋለሁ ያላቸውን ቃል ኪዳኑን አቃለው መሐላውን ረስተው ርስታቸውን ንቀው መንገድ በመጀመራቸው ተጸጽተው ተውን፣ ለግብፃውያን እንገዛ ያልንህ ቃል ይህ አይደለምን? በማለት ይጸጸታሉ። የግያዝ ዓይኖች በጥልቀት አይተው ያስተውሉ ዘንድ የማይችሉ ሩቅ አሳቢ ቅርብ አዳሪዎች ናቸው። ጥለነው የመጣነውን ዓለም እንደ ዴማስ እንመለስለት ዘንድ ያሸነፍነው ኃጢአት ደግሞ ሊገዛን ይታገለናልና ንስሐ ከገባን በኋላ፣ ሥጋ ወደሙን ከተቀበልን በኋላ፣ ለአገልግሎት ከተሰማራን በኋላ አንዳንድ ጊዜ ዓይናችን የሚያየው እንደ ቀድሞ ሊሆን ይችላል። ወንጌል ዓይንህ ብታሰናክልህ አውጥተህ ጣላት የምትለን እንዲህ አይነቱን የግያዝን ዓይን ነው። በእርግጥም እንዲህ አይነቱ ዓይን ካልወጣ ካልበራ ያለፈ ሕይወትን ያስናፍቃል፣ ወደ ቀደመ በደል ይጠራል። የኤልሳዕን ዓይኖች የዳዊትንና የሙሴን ዓይኖችን ግን ተመልከቱ።
የእግዚአብሔርን ማዳን ያሳያሉና። በዚህ ትግል ዘመናትን ያስቆጥሩ ይሆናል። ያለመሰልቸት ግን ተጋድሎን መፈጸም ያስፈልጋችኋል። ትግሉ ጥቂት ደቂቃም ረዥም ዘመናትም ሊፈጅ ይችላል። እናንተ ግን ዓይኖቼ ማዳንህን አይተዋልና አሁን ባሪያህን በሰላም ታሰናብተዋለህ እስክትሉ ድረስ ትበረቱ ዘንድ ይገባችኋል። የሙሴ ዓይኖች ባሕሩን ሳይሆን የባሕሩን ባለቤት የፈርዖንን ሰራዊት ሳይሆን የእግዚአብሔርን ክንድ ይመለከቱ ነበር። መንፈሳዊ ዓይኖች መንፈሳዊውን ነገር ነው የሚመለከቱት። ሐዋርያት ለጸሎት ወደ ቤተ መቅደስ ይሄዱ ነበር። በር ላይ ያገኙት ነዳይ ከባለጸጋው ከእግዚአብሔር እጅ ወድቆ የሳንቲም ድቃቂ ከሰዎች ይለምን ነበር። ያለው ዓይን የዚህ ነበርና፣ የቅዱሳን ሐዋርያት ዓይኖች ግን ምሕረትን ይመለከቱ ነበር። ጴጥሮስ ግን ብርና ወርቅ የለኝም፣ ይህን ያለኝን ግን እሰጥሃለሁ፣ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። ሐዋርያት ሥራ ምዕራፍ 3 ቁጥር 1። እንዲህ ያለ የምሕረት ዓይን የታደሉ አበውን አያሳጣን። የሥጋ ነገር አናውዞን ዓይናችን ዓለምን ብቻ ሲያይ እርሱንም ሲለምን ኃጢአት አሳውሮን ጽድቅን መለየት ሲያቅተን በቤተ መቅደስ እየኖርን ክብሯን ማየት ሲያቅተን ያለኝን እሰጥሃለሁ የሚል የልቡናችንን ዓይን የሚያበራ ያስፈልገናልና። ዕውርን ዕውር ቢመራ ሁለቱም ወደ ጉድጓድ ይወድቃሉ። ማቴዎስ 1 ቁጥር 14። እንድናይና እንድናስተውልም ጌታችን እንዲህ በማለት ይገስጸናል። ልባችሁስ ደንዝዟልን? ዓይን ካላችሁ አታዩምን? ጆሮ ካላችሁ አትሰሙምን? እነዚህ ነገሮች የሌሉት ዕውር ነው ይላል። ትጋት፣ እምነት፣ በጎነት፣ ዕውቀት፣ ራስን መግዛት፣ መጽናት፣ እግዚአብሔርን መምሰል፣ የወንድማማች መዋደድ፣ ፍቅር። ሁለተኛ ጴጥሮስ 1 ቁጥር 5። ባለ ራእዩ ዮሐንስ ደግሞ እንድታይም ዓይኖችህን የምትኳለውን ኩል ከእኔ ትገዛ ዘንድ እመክርሃለሁ ይላል። ያም ኩል ምን እንደሆነ ሲገልጥ እንግዲህ ቅና ንስሐም ግባ በማለት ያስረዳል። ራእይ 3 ቁጥር 17። መልካም ዓይን ያለው ሰው በወንድሙ ዓይን ያለ ጉድፍ አይታየውም። ይልቁንም በራሱ ዓይን ያለውን ምሰሶ ይመለከታል። የወንድምህን ዓይን ጉድፍን ለማየት አስቀድሞ አጥርቶ ማየትን ይጠይቃልና። አጥርቶ ማየትን ለምትሹ ዓይናማዎች ዓይኖቻችንን ጤናማ እናደርጋቸው ዘንድ ምን እናድርግ? የግያዝ የሥጋ ዓይኖች እንዲወገዱልን የልቡና ዓይኖቻችንም እንዲከፈቱ ኤልሳዕ ይጸልይልን ዘንድ ወደ ካህናችን እንሂድ። የጎልያድ የንቀት ዓይን፣ የትዕቢት ዓይን ርቆልን የዳዊትን ትሑት ዓይን እንዲያድለን በእግዚአብሔር ስም እንቁም። ክብረ ቅዱሳንን አጥርቶ የሚያይ ዓይን እንዲኖረን የበለዓምን የክፋት ዓይን እናስወግድ። ተስፋ የምናደርገው ተፈጽሞ እንድናይ የአብርሃም የእምነት ዓይን።